ሰላም ሰላም፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? እንግዲህ በጣም ብዙ ወዳጅ ቤተሰብ አፍርቻለሁ፣ እህት ወንድሞች አትርፌያለሁ። እግዚአብሔር ይመስገን። ያው አብረን ምንቀጥል ያድርገን እንግዲህ እየተማማርን። ስለዚህ ብዙዎቻችሁ በጠየቃችሁኝ መሰረት ለእኔ ያው አንደኛ ነው የምሰጠው ይሄንን ቅባት፣ በአንደኛ ደረጃነት ነው። ያው ብዙ ቅባቶች ብጠቀምላትም ቤት ውስጥ እየሰራሁ ግን አንደኛ ነው ለእኔ ይሄ። ለምን? ቆዳዋን ጤንነት በጣም እየጠበቀ፣ በተለይ ይሄ የሚያሳክክ ፎሮፎር ያንን ቆዳዋን እያስተካከለ እያከመ የሚያሳድግ ቅባት ስለሆነ ለእኔ አንደኛ ብየዋለሁ ይሄን ለእኔ። ስለዚህ ለእናንተ በአንደኛ ደረጃ ይሄን ሰርቼላችኋለሁ ማለት ነው። ያው አሉ ብዙ ቅባቶች፣ ግን በተለይ ፎሮፎር ልጄ ያላት ንገሪኝ ምናምን ስላላችሁኝ ይሄን አስቀድሜዋለሁ ማለት ነው። ይሄ በቃ ልነግራችሁ አልችልም። ለእኔ ያው አንደኛ ነው ብያችኋለሁ። ስለዚህ ሮዝመሪ እንደምታዩት አጥቤ አድርቄ ውሃ እንዳይኖረው በጨርቅ ጥርግ አርጌ በንጹህ ጨርቅ እንትን አልኩኝ ማለት ነው። እየቆራረጥኩት ነው። ብዙ ነው ትንሽ ያቀረብኩት እዚህ ጋር ሮዝመሪ እና ይሄው መጠኑን ያው። ከዛ እሬት እቤታችሁ ብትተክሉ እመክራችኋለሁ። አሁን እኔ ገዝቼ አይደለም፣ ቤት የተከልኩት አለ። ብዙ ጊዜ ያው ለቅባት በጣም ስለምጠቀመው እነዚህ አሁን ብዙም ውስጡ ወፍራም አይደለም፣ ጄል በጣም ያለው አይደለም። ይሄ ለቅባት ይሆናል። ወፍራም ከሆነ ለእንትን ለማለት ለመብሰል እንትን ይላል፣ በጣም ብዙ ሰዓት ስለሚወስድባችሁ ስስት ያለ ብዙ ጄሉ ውፍር ያላለ ጄል በጣም ያለው ባይሆን ለቅባት አሪፍ ነው። ግን እንደዛም ቢሆን ደግሞ ይሆናል። ያም ያው ሰዓት ይወስዳል ነው እንጂ ችግሩ ምንም ችግር የለውም። ግን ቤታችሁ ትከሉ። እኔ ያው ሁልጊዜ እንድትሰሩ ማለት ነው። ከዛ ያው እሬቴንም እጥብ አርጌ ዳርዳሩን እሾሁን አወጣሁት። ከዛ እንደምታዩት ያው ታዩታላችሁ እንደዚህ ከታተፍኩት ማለት ነው። ጥርግ አርጌ ውሃ እንዳይኖረው ማለት ነው። ይሄንም ጥርግ አረገዋለሁ። የሆነ ቢጫ ነገር አለ ጫፍ ላይ፣ እሱ ያው ያሳክካል በጣም እና እሱ እንትን እንዳይል ነው፣ ውሃውን ለማድረቅ ነው። ሁለተኛ ነገር ደግሞ ቢጫ ነገሩን እንትን ነው ያው ንጹህ ለማድረግ ነው። ስለዚህ ጨረስኩኝ። እኔ በ olive oil ነው የምሰራው እና እንደምታዩት እናንተ በዜኒትም መስራት ትችላላችሁ፣ በ coconut ም በ almond oil በቃ ባላችሁ መስራት ትችላላችሁ በሚስማማችሁ። እና ያው ከዚህ ቀደምም ስለ ሮዝመሪ ጥቅም ተነጋግረናል። ሮዝመሪ ሐኪሞች ዶክተሮች የመሰከሩለት ነው። ሮዝመሪ የሮዝመሪ ቅባት ብለው ከሚሸጡት ቅባት እኩል አሁን እኛ ቤታችን ውስጥ የምንሰራው ይሰራል ማለት ነው፣ ይሄ fresh ኡ። ስለዚህ ሮዝመሪ ያው ብዙ ሰው ያለለት ነው፣ የተመሰከረለት ነው። እሬት ምናልባት የሚያሳክካችሁ ከሆነ አንድ እህቴ አሁን ጠይቀኛለች፣ ይሄን ሁልጊዜ ብትጠቀሚላት፣ ሁልጊዜ ብትጠቀሚላት ቆዳዋ ይስተካከላል፣ ጸጉሯም እያደገ እየፋፋ በቃ በጣም ብዙ ጠቀሜታ ነው ያለው። ከዛ እሳት ላይ እንጥደውና ቀስ ባለ እንግዲህ አፈላሉን እያያችሁት ነው። ትክትክትክ ካላለም ይሆናላ። አሁን ይሄ በጣም ቆይቶ ነው መፍላት የጀመረው። ሞቅ እያለ ከ30 ደቂቃ በላይ አቆይቼዋለሁ። ቀስ እያለ ነው፣ በቃ ቀስ እያለ ቀስ እያለ ነው እንትን ያልኩት። ከዛ ይሄ ቆይቶ ከ30 ደቂቃ በኋላ አጥፍቼው አያችሁ ቀዝቅዞ፣ ያው ቅዝቅዝ ሲል አይደል መቼስ ይሄን ከቅባቱ የምንለያየው። ስለዚህ ይሄ ቆይቶ ቢያንስ አንድ 2 ሰዓት ምናምን ቆይቷል። አሁን ቅባታችን አለቀ።
ልናጠለው ነው ማለት ነው። በማጥለያም ማድረግ ትችላላችሁ። እኔ ግን ያው በተለይ እሬቱ ቅባታችንን ስለሚይዘው ጭምቅ ለማድረግ እንዲመቸኝ ብዬ ነው ጨርቅ ያረኩት እና በማጥለያም ማድረግ ትችላላችሁ። አያችሁት እንዴት ውፍር እንዳለ። ስለዚህ ተጠቀሙት። በተለይ ለልጆቻችሁ እውነት እያፋፋ የቆዳቸውን ጤንነት እየጠበቀ የሚያሳድግ፣ በስመ አብ፣ የዚህ ቅባት እኔ በጣም ነው የምመሰክርለት። ከተስማማችሁ ይሄ ቅባት እናንተ በቃ እድለኞች ናችሁ። ስለዚህ ተጠቀሙት። ስለዚህ እንደዚህ ከጠለለ በኋላ አያችሁ ጭምቅ ይይዛል፣ ሮዝመሪውም ይይዛል ቅባት፣ ሬቱም ቅባት ይይዛል። ስለዚህ እሱን ለመጭመቅ ሬቱ ውስጥ ያለውን ቅባት ለማውጣት እንዲመቸኝ ብዬ ነው እንጂ normal የብረት ማጥለያ፣ የሻይ ማጥለያ የሚመስል በዛ ማጥለል ይቻላል። አያችሁት? እሬቱ የለም በቃ ቀስ ብለን እንትን ስላልነው ስላበሰልነው በጠፋ እሳት፣ እሳቱ በጣም power ኡ እንዳይበዛ ቅባታችን አለቀ። ገዝታችሁ ቆንጆ ቅባት የቱ ነው ምናምን ምናምን እያላችሁ ይሄ የማይረባ ነገር ከመግዛት ቤታችሁ ሆናችሁ እንደዚህ አይነት ቆንጆ ቆንጆ ቅባት ስሩ። ደግሞ ትችላላችሁ 100%። ስለዚህ ያቺ ሞልታ እዚች ጋር ገለበጥኳት። አያችሁ ጽድት ያለ ውሃ የለ ምን የለ። ከታች እንኳን የሆነ ዝቃጭ ነገር ቢኖር እንዳታፈሱት፣ እሱን እንደዚህ እያቀላቀላችሁ ቀቡት እንጂ እንትን እንዳትሉት። ይህ ቆንጆ ውፍረቱ ልነግራችሁ አልችልም። ሽታው በቃ እኔ እንጃ በጣም ቆንጆ ቅባት ነው። አጥቢያትም እሱን ነው የምቀባት፣ ሳትታጠብም እሱን ነው የምቀባት። በቃ ይሄ ለቆዳዋ በተለይ ይሄ ለሚያሳክካት ለፎረፎር በቃ መድኃኒቱ ነው። ተጠቀሙት፣ ተጠቀሙት። ዛላውን እንዴት እንደሚያሳምረው ጸጉራችሁ አንጸባራቂ ነው የሚሆነው። በተለይ ይሄ የሚያሳክክ ነገር ሰላም ነው የሚነሳው አይደለ? ለሱ በቃ 100% መድኃኒት ነው። ሬት ያው ታውቃላችሁ፣ ስለ ሬት ያው እኔ ትንሽ ነው የተናገርኩት። በጣም ብዙ ነገር መናገር ይቻላል። ዶክተሮች ብዙ ጥናት አውጥተዋል። ለሆድ ህመም፣ ለቁስል ይሆናል፣ ለፊት ይሆናል። ታውቃላችሁ ቁስል እንኳን ሲወጣ በሱ እንደዚህ ብታሹት ራሱ ሀሪፍ ነው። ለጥርስ ይሆናል። ለጥርስ ድዳቸው ለሚደማ ሰዎች እና ለብዙ ነገር ነው የሚሆነው። ሬትም በጣም መድኃኒት ነው። እኛ ቀለል አድርገን ስለምናየው ነው እንጂ። ስለዚህ ቀብቼ ማሳጅ አደረኳት። እኔ ሙሉ ዛላውንም ነው የምቀባው፣ ቆዳዋን ብቻ።